ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ስነ ምግባር የተሰኘው ፕሮግራማችን አሁን ተጀምሯል። ይህ ስነ ምግባር የተሰኘው ፕሮግራማችን የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ከኢትዮጵያ ቴሌቪዥን ጋር በጋራ በመተባበር የሚያቀርበው ዝግጅታችን ነው። ታሪኩ ታዬ ፕሮግራሙን እየመራው አብሬያችሁ ቆይታ የማደርግ ይሆናል። ዛሬ በተለይም ለዚህ ለስነ ምግባር ፕሮግራማችን የመረጥነው የመወያያ ርዕስ ደግሞ በሀገር አቀፍ ደረጃ የሚከናወኑ ወይም የሚካሄዱ የሙስና ወንጀሎች አጠቃላይ የምርመራ እንዲሁም የክስ ሂደት ምን ይመስላል የሚለውን ጉዳይ ወደ እናንተ ወደ ተመልካቾቻችን የምናደርስ ይሆናል። ተመልካቾቻችን ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ለዚህ ለውይይታችን ይረዳን ዘንድ ሶስት እንግዶችን እዚህ ስቱዲዮ ጋብዘናል። እንግዶቻችን እንኳን በሰላም መጣችሁ።
እናመሰግናለን።
ቀደም ሲል እንዳልኩት እንግዲህ ዛሬ በተለይ የወንጀል የሙስና ወንጀሎች ምርመራና ክስ ሂደትን አስመልክቶ ነው ልንወያይ የተገናኘ ነውና እንደው እንደ መነሻ እንዲሆነን ጠቅለል ካሉ ነገሮች መነሳት ጥሩ ነው ብዬ ስለማስብ እንደው ባለፉት 3ና 4 ዓመታት በተለየ ሁኔታ የሙስና ወንጀል ጨምሯል ወይስ ቀንሷል? ምንድን ነው የእናንተ ምልከታ? ምናልባት ጥናት ሊፈልግ የሚችል ነገር እንደሆነ እረዳለሁ፣ ግን ጠቅለል ካለ ነገር እንድነሳ እዚች ላይ ሀሳብ እንስጥና ወደ ሌሎች ጉዳዮች እንሄዳለን።
የተለያዩ አካላትን የጥናት ባለሙያዎችን ከውጭ ሁሉ ቀጥሮ አሁን በአሁኑ ሰዓት በስፋት የ survey ጥናት እያደረገ ነውና ያ ጥናት ሲጠናቀቅ overall በሀገሪቷ ላይ ያለው የሙስና ወንጀል ደረጃ ስፋት ምንድን ነው የሚለውን ነገር በጥናት የተረጋገጠ ነገር ማየት ይቻላል። ግን እንዲሁ እንደ ኮሚሽናችን ተጨባጭ ሁኔታ ስናይ ጥቆማዎች በተለይ አሁን ከጥቆማዎች ሁኔታ ስንነሳ ምንድን ነው የሚያሳየን? በጣም ከፍተኛ የሆኑ ጥቆማዎች ይመጣሉ። በተለይ ከቅርብ ጊዜ ወዲህ ኮሚሽኑ ጥቆማዎችን የተወሰነ የምርመራና ክስ ጉዳይ ወደ ሌላ ወደ ምርመራ ወደ ፖሊስ ከሄደ በኋላ እና የክስ ጉዳይ ወደ ጠቅላይ አቃቤ ከሄደ በኋላ የጸረ ሙስና ላይ የመምጣት የጥቆማዎች የመምጣት የመቀዛቀዝ ነበር፣ የመቀነስ ነገር ነበረ።
የመቀነስ ነገር ታይ
ጥቆማ ህብረተሰቡ እንዲያቀርብ በተደረገው የ promotion ስራ እጅግ በጣም ከፍተኛ ቁጥር ያላቸው ጥቆማዎች እኛ ጋር ይመጣሉ። እንግዲህ ይህንን ምንድን ነው የሚያሳየው? እንደጨመረ ነው። ምናልባት ጥቆማ access ኡ ማግኘቱ ይሆናል እንጂ ከዚህ ቀደም የጥቆማ access ኡ ባለማግኘት ብዙ ሰው የሚተማመን ግን አሁን በጣም ደስ የሚል ነገር ደግሞ ጥሩ ነገሩ ምንድነው?
በተለያዩ ምክንያቶች ማይጠቆሙ
ማህበረሰባችን በጣም በእንትን ነው፣ eager ነው። በቃ እነኚህ ጥቆማዎች በዚህ መልክ ከኛ ተደራጅተው ሄደው እንደ ሀገር የት ደረሱ? እስከ PM office ድረስ የተደራጀ ነው። የት ደረሱ ጥቆማዎች? የመጡ ጥቆማዎች የኛ ኮሚሽን አደራጅቶ እንደ ሀገር አቀፍ ይሰጣል። ጠቅላይ አቃቤ ሕግና ፌዴራል ፖሊስ፣ ሌሎችም አካላት የተዋቀሩበት council አለ። ያ council እያንዳንዱ ጥቆማ የት ደረሰ የሚለውን የመከታተል ነገር አለ።
አስቀድሞ አቶ ተስፋዬ እንደተናገሩት ጥናት ይፈልጋል እንዲህ አይነት ነገር ላይ እርግጥ የሆነውን ነገር ለመናገር። ነገር ግን እኛ እንደ አቃቢ ሕግ ቢያንስ ሁለት መሰረታዊ መነሻዎችን መሰረት አድርገን መናገር ይቻላል። የመጀመሪያው ራሳቸው case ኦቻችን ምን ይነግሩናል፣ ከጥቆማ ጀምሮ እስከ ፍርድ ድረስ ያለው ሂደት ምን ይነግረናል የሚለው ነው። ሁለተኛ ደግሞ የሙስና ወንጀል ልዩ ባህሪው አንደኛው ከአጠቃላይ ከሀገራዊ ነባራዊ ሁኔታ የሚነሳ ነው። ከፖለቲካ፣ ከኢኮኖሚና ከማህበረሰባዊ ሁኔታ የሚነሳ ስለሆነ አሁን ሀገራችን ካለችበት ተጨባጭ ሁኔታ አንጻር የሙስና ወንጀል prevalence ምን ላይ አለ የሚለውን መናገር ይቻላል። ከ case ኡ አንጻር ስንነሳ በየአመቱ ከ2010፣ 11፣ 12 ጀምሮ ያሉትን ወደዚህ እየመጣን ብንሄድ የመዝገቦቻችን ቁጥር በምርመራም በክስም እየጨመረ ነው የሚመጣው። በምርመራም በክስም እንደ ምሳሌ የዚህን የ9 ወር የዚህን በጀት ዓመት እንኳን ያለንበትን የ9 ወር ብንመለከተው በከባድ መዝገቦች ብቻ በማዕከል ደረጃ የሰራናቸው መዝገቦች ከ1000 በላይ ናቸው በምርመራ ደረጃ። በክስ ደረጃ ደግሞ ከ700 በላይ መዝገቦች በፍርድ ቤት ላይ ያሉ። ከነዚህ ውስጥ እስካሁን ወደ 130 መዝገቦች ውሳኔ አግኝተዋል። ይሄ በጣም ትልቅ ነው። በ grand corruption ደረጃ የምንቆጥራቸው ናቸው። ከዛ ውጪ በየክፍለ ከተማና በየክልሉ የሚፈጸሙ ወንጀሎች እንደተጠበቁ ሆነው ማለት ነው። ይህ አንድ የሚነግረን ነገር አለ። ሁለተኛው አጠቃላይ ሀገሪቱ ደግሞ ካለችበት ነባራዊ ሁኔታ ስንነሳ ያው እንደሚታወቀው በሀገራችን እዚህም እዛም የተለያዩ የጸጥታ ችግሮች አሉ። እነዚህ የጸጥታ ችግሮች የመንግስትን ትኩረት የፍትህ አካልም ብለው የጸጥታ አካሉም ያንን ወቅታዊውን ችግር እሳት የማጥፋት ጉዳይ ላይ ሲረባረብ እንዲህ አይነት የሙስና የመፈጸም tendency ያቸው ከፍ ይላል።
የሙስና ወንጀሎች።
ሙሰኞች የሚደበቁበት ወይም ደግሞ ምቹ ሁኔታ የሚያገኙበት እየሰፋ ይሄዳል። ይሄን ምቹ ሁኔታ ማግኘት ብቻ ሳይሆን እነዛን ሰዎች ወደ ፍርድ አደባባይ የማምጣት አቅሙም የመንግስት በዛው ልክ ይዳከማል። ስለዚህ ከዚህ አንጻር በሁለቱም ምክንያቶች እየጨመረ ነው ማለት ይቻላል።
እሺ፣ እንግዲህ ቀደም ሲል እንደሚታወቀው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ምርመራውን ራሱ ያካሂዳል። ክስም የመክሰስም መብት ነበረው። አሁን ወደ ፖሊስም ወደ ጠቅላይ አቃቤ ሕግም ሄዷልና ምን አዲስ ነገር ይዞ መጥቷል? በተጨባጭ እንደው መሬት ላይ ያለውን ነገር ይዘነው እኔና ወደ ፖሊስና ወደ ጠቅላይ አቃቤ ሕግ መሄዱ ምን አዲስ ነገር አለው የሚለውን ነገር፣ እንዲሁም እንዴት ነው ሂደቱን በተወሰነ ደረጃ ብናየው ጥሩ ነው። አሁን ጥቆማ ቀደም ሲል እንደተባለው እናንተ ጋርም ይደርሳል፣ ለፌዴራል ፖሊስም ይደርሳል። እንዴት ነው ይሄ ነገር ተቀናጅቶ ወደ ክስ የሚካሄደው? ሂደቱን በተወሰነ ደረጃ
ምርመራና ክስ ወደዛ ሲሄድ ብዙ ነገሮች የሚነሱ issue ዎች አሉ። Even እኛ ራሳችን እዛ ኮሚሽን ውስጥ ሆነን አናውቅም። ያኔ ወቅቱ የተረጋጋ ሰዓትም ስላልነበረ በጣም 2008 ማለት ነው፣ ጥናት ላይ ተመስርቶ ምሁራን ተወያይተውበት እንደ ሀገር ማህበረሰቡ ተወያይቶበት ጥናት ላይ ተመስርቶ ምንድን ነው Anti Corruption Commission ከተቋቋመ ጊዜ ጀምሮ በ investigation ላይ፣ በ prosecution ላይ፣ በሀብት ማስመለስ ላይ ምንድን ነው የገጠሙ ችግሮች ተብሎ በተረጋጋ ሁኔታ ምሁራን ተወያይቶበት ወዴት ቢሄድ ይሻላል የሚል ጥናት ምንም አልተደረገም። Anti Corruption Commission brand እንትን ብሏል፣ ስሙን ሽጧል። Still ሰው ማህበረሰቡ ለ anti corruption ለጸረ ሙስና ትልቅ እንትን አለው። ከራሱ ችግሮች እንዳሉ ሆነው ማለት ነው ስሙን ሽጧል። Still አሁንም ጥቆማዎች፣ የተለያዩ ጥቆማዎች ከፖሊስ ከአቃቤ ሕግ በላይ እኛ ጋር ነው የሚመጡት፣ ከአቅማችን በላይ እስኪሆን ድረስ ማለት ነው። አሁን ቅድም ወንድሜ እንዳሉ ይመጣሉ፣ መዓት የሙስና ወንጀሎች ጥቆማዎች እኛ ጋር ይመጣሉ። ግን screen እያደረግን ከእነሱ ጋር ስምምነት ስላለን እስካሁን ባለው አሰራር በስምምነት ደረጃ ስላለን screen እያደረግን ለፌዴራል ፖሊስ የሚላከውን እኛ already በደንብ ከለየን በኋላ ለሰብአዊ መብት የሚላከውን የሰብአዊ መብት ጉዳይ ይመጣል፣ የእንባ ጠባቂ አስተዳደር በደል ይመጣል፣ የፍርድ ቤት ጉዳይ ይመጣል። የማይመጣ እንትን የለም። እሱን እኛ screen አድርገን አይተን ለሚመለከተው የሙስና ወንጀል ከሆነ ለፌዴራል ፖሊስ፣ የፍርድ ቤት ጉዳይ ከሆነ የእንባ ጠባቂ ከሆነ እንደዛ ያደረግን የሆነ team burden ተሸክሞ፣ አሁን ግን በአደረጃጀት ደረጃ ይሄ ነገር በደንብ organized ሆኖ digitalized ሆኖ ማለት ነው አሁን እየተሰራ ያለው ማለት ነው። የሆነ እንደ ሀገር ስታስበው gap ኦች አሉ። እንደ ሀገር ስታስበው ተጠናክሮ ይህንን ጉዳይ እንትን የማለት ነገር ክፍተቶች እንዳሉ ነው የሚታየው።
እሺ፣ ወደ ኢንስፔክተር ልምጣ። ቀደም ሲል የተነሳው ነገር ሀሳቡ ጥሩ ስለሆነ እንግዲህ ወንጀል ፌዴራል ፖሊስ ጋር ሲመጣ ብዙ ወንጀሎችን ነው የሚያየው የፌዴራል ፖሊስ። ስለዚህ አንዱ ይሄ ሙስና ጉዳይ ሆኗል እና እንደው አትኩሮት ከማድረግ አንጻር እንደው የፈጠረው ክፍተት አለ ወይ? ስራው ላይ በቀጥታ የሚሆን በተዘዋዋሪ የፈጠረው እንትን አለ፣ challenge አለ ወይ?
ከዚህ ጋር ተያይዞ እኔ ከመጀመሪያው ጀምሮ ያለውን ነገር ባስቀምጥ እወዳለሁ። ምክንያቱም በተለይ አሁን ከአቅም ጋር ተያይዞ የሚነሳ ነገር አለ። ከአቅም ጋር ያየን እንደሆነ የጸረ ሙስና መርማሪዎች የነበሩ ወይም ደግሞ ያን የጸረ ሙስና ምርመራ ሲያቋቁም የነበሩ አባሎች ወይም መርማሪዎች background ኣቸው ፖሊስ ነው። ስራ ላይም ስንገባ ፖሊስ ውክልና እየወሰደ ነበር ጸረ ሙስና ጉዳዮች ሲያጣራ የነበረው። ምክንያቱም አዲስ ከመሆኑ ምን በለው ካለው የሰው ኃይል እጥረት ምን በለው አቅሙ አሁን ከፖሊስ ጋር የለም የሚለውን ነገር እኔ አልቀበለውም። ምክንያቱም መነሻቸው እነኛ መርማሪዎች ፖሊስ ነው። ሁለተኛ ደግሞ ስራው ላይ በተግባርም ሲሰራ የነበረው ፖሊስ ውክልና እየወሰደ ነበር አብዛኛ case ኦችን ሲሰራ የነበረው። ይልቅስ አሁን በዋነኝነት እንደ ሀገርም ትኩረት መደረግ ያለበት ምንም ይሁን ምን ያው ተቋማት ግንባታ ላይ መስራት አለብን። አሁን የመበታተኑ ጉዳይም ችግር አይመስለኝም። እኔ መበታተን ሲባል ቅድም ጓደኛዬ እንዳስቀመጠው ጸረ ሙስና ኮሚሽን የመከላከል ስራውን more የሚሰራው፣ case ኦች ሲመጡም ተናበን እየተቀበልን ከጸረ ሙስና አይደለም ከ finance intelligence ከአቃቢ ሕግ የሚቀርባል ያን እየተቀበል ስራዎች ይሰራሉ እና gap ኦችን እንደ ሀገር አሁን ገለልተኛ የሆነ ተቋም መቋቋም አለበት ወይም ደግሞ ራሱን ችሎ ጸረ ሙስና ምርመራው መያዝ አለበት የለበትም የሚለው ላይ አይደለም። እኔ አሁን መሬት ላይ ያለው ነገር ስናይ ግን አሁን ቅድም ከመነሻችን እንዳልነው በርካታ case ኦች ናቸው የሚመጡት። እነኛን case ኦች አዲስ ከማድረግ አንጻር ክፍተቶች ይኖራሉ። ነገር ግን ደግሞ በርካታ grand corruption የምንላቸውን ሁሉ እንደ ፖሊስ አጣርተናል። በርካታ ውጤቶችም ተገኝተዋል። ይሄ ደግሞ ለሚዲያውም የተሰወረ አይደለም ማለት ነው። ስለዚህ እንደ አጠቃላይ እንደ ሀገር ያለው የፖለቲካ issue ምን በለው ያለው የአጠቃላይ የሙስና የ case መብዛት ወይም ደግሞ በርካታ በተለይ ከሰነድ ጋር ከምን ጋር ተያይዞ የተቋማት ክፍተት፣ ከመታወቂያ ጀምሮ ያሉ ክፍተቶች እነሱ የሚፈጥሩት ጫና ካልሆነ በስተቀር እንደ አጠቃላይ ጸረ ሙስና ምርመራውን ይዞ መቀጠል አለመቀጠሉ ወይም ደግሞ ወደ ፖሊስ መሄድ አለመሄዱ እንደ issue ሳይሆን አቅም ደረጃም ስናይ ከመነሻው ጀምሮ ቅድም እንዳስቀመጥኩት ፖሊስ ላይ አቅሙ አለ። ፖሊስ ላይ በመሄዱ አይደለም እንደ አጠቃላይ ያለው ችግሩ እንደ ሀገር ያለው የመጠነ ሰፊ የሙስና case ከመኖሩ አንጻር፣ እንደዚሁ ደግሞ ከህብረተሰቡ ነገሮችን አሁን ጥቆማ አቀራረብ ሊሆን ይችላል። እነኛ ጥቆማ ሲቀርቡ ገፍቶ የኔ ብሎ እስከ መጨረሻ የመሄድ እዛ አካባቢ ካልሆነ በስተቀር እንደ አጠቃላይ ጥሩ ስራ እየተሰራ እንደሆነ ነው ማምነው እኔ።
እሺ፣ ወደ አቶ ሱራፌል ልምጣና እንግዲህ ከፌዴራል ፖሊስ ምርመራ አድርጎ ከዛ ወደ ክስ የሚሄድ ነገር አለ። በምን ያህል ደረጃ ነው የተደራጁና እንደው ለክስ ውጤታማ የሆነ ክስ ወይም ውሳኔ ለመስጠት የሚያስችል አይነት ክሶችን ወይም ደግሞ እስከ ውሳኔ ለመሄድ የሚያስችሉ ነገሮች በምን ያህል ደረጃ ነው እያገኛችሁ ያላችሁት? አጥጋቢስ ነው እያገኛችሁ ያላችሁት ነገር ካለው ችግር አንጻር የሚለውን እስኪ።
እኔ አጠቃላይ እንደ አቃቢ ሕግ አጠቃላይ ያለውን የሙስና ችግር በክስም በምርመራም ያለውን ችግር አውርዶ አውርዶ የተቋማት ጉዳይ ማድረግ minimalist ሊሆን ይችላል። ቅድም እንዳልኩት ይሄም ጥናት የሚያስፈልገው ጉዳይ ነው። Centralized ሆኖ በጸረ ሙስና ቢሰራ ነው የሚሻለው ወይስ አሁን ባለው በምርመራው በፖሊስ ቢከናወን ነው የሚለው ራሱን የቻለ ጥናት የሚፈልግ ነገር ነው።
ይጠይቃል።
ጸረ ሙስና የነበረ ጊዜ አብዛኞቹ መርማሪዎች ለዚሁ ሙያ special training ም የሚያገኙበት እድል ሰፊ ስለሚሆን፣ ብዙዎቹ መርማሪዎችም ሲቪል ስለሚሆኑ፣ ይሄ ሲቪል የሆነውን የምርመራ ስራ በመስራት ረገድ የተሻለ አቅም እና ስራ ይሰራ ነበር። በእርግጥ አሁን ፖሊስ ጋር ደግሞ ከመጣ በኋላ ደግሞ ራሱ ምርመራ investigation የሚባለው የፖሊስ ተፈጥሯዊ ስራ ነው። ምንድነው inherent power ነው ይባላል፣ ወይም ደግሞ inherent ስራ ነው ይባላል። ስለዚህ ያ ስራ ስላለው፣ የቴክኒክ የታክቲክ ምርመራዎች አቅም ስላሉት፣ በወንጀል መከላከልም በምርመራም ቢሮም ደግሞ የተደራጀ አቅም ስላለው ደግሞ ያንንም ተጠቅሞ ደግሞ የተሻለ ስራ የተሰራባቸው ሁኔታዎችም አሉ። ስለዚህ ያንንም ይህንንም ግራና ቀኙን አስቀምጦ ጥቅሙ ጉዳቱ ማሳየት ይቻላል። ግን የሚጠቅመው የሚመስለኝ እኔ አሁን ባለው ተጨባጭ ሁኔታ ተቋማትን በየጊዜው ከማፈራረስ ተቋማትን build የማድረግ የ institutional culture የመፍጠር ጉዳይ አስፈላጊ ስለሆነ አሁን ያለው አደረጃጀት ያለውን ችግር ማረም የሚቻልበት ሁኔታ ነው ያለው።
የተቋማቱንም ነጻነት እዚህ ላይ አንድ ላይ አብረን ብናየው ደስ ይለኛል። አሁን ተጠሪነቱ ለክቡር ጠቅላይ ሚኒስትሩ ሆኗል እና በምን ያህል ደረጃ በነጻነት ተቋሙ ስራውን መስራት ይችላል? ወደ እናንተም ስመጣ ወደ ፍትህ እና ወደ ፖሊስ በምን ያህል ደረጃ ተቋማቱ ነጻ ናቸው የሚለውንም እዛው ላይ አብራችሁ እንድታዩልኝ ስለፈለግኩ ነው። የሚጨመሩ ነገሮች ካሉ።
እሺ፣ አሁን ትልቁ ችግሩ ያለው እንደ ሀገር ማየት አለብን። እነሱ እንዳሉት እነዚህ justice sector ኦች still አሁንም በደንብ እንደ ሀገር ጥናት ተጠንቶባቸው ከእንትኑ ከ corruption ውስብስብነትና አሁን ደግሞ በተለይ ቴክኖሎጂ ለእነሱ በጣም simple ነው። አሁን በገንዘብ highly እንትን ናቸው። በጣም ከባድ ነው አሁን ያለው ነገር፣ በቃ ከምናስበው በላይ ነው። Even ከመንግስት ቴክኖሎጂ አሁን ዲጂታል ምናምን ሳይበር ምናምን ከምንለው በላይ ነው ሄዷል። ይሄንን consider ያደረገ ሀገራዊ በተረጋጋ ሁኔታ institution ኦችን እንዴት እንፍጠር የሚል ነገር still አሁንም ክፍተት አለ። አንዴ የጸረ ሙስና ኮሚሽን ለፓርላማ ተጠሪ ይሆናል። Overnight ውስጥ ተመልሶ ደግሞ ለጠቅላይ ሚኒስትር ለ PM ይሆናል። የሆነ ቦታ ደግሞ ፖሊስን በሁሉም በራሱ ነው እየሄደ ያለው። አሁን አስተዳደር እነኚህ ተቋማት በጣም በእንትን ሁኔታ ተጠንቶባቸው ተረጋግቶ ሀገራዊ እንትንን ይዘው እንትን እንዲሰሩ አይደረግም። አሁን እኛ ተቋሞቹን እያፈራረስን እያለን እንዴት አድርገን ነው አንተ እዛ ውስጥ እኮ እንትን እያልን እያለን ሌላው የ corruption corruptor ኡ እኮ የለም ሄደዋል እነሱ።
ሙስናው ሄደ።
Even ቴክኖሎጂ እኮ የለንም እኛ አሁን። እስቲ እነሱም መናገር ይችላሉ። አሁን ዘመኑን የሚመጥን ቴክኖሎጂ ፖሊስ ጋር የለም። Corruption ን እነሱ እኮ corruption የሚፈጽሙ ሰዎች እኮ በጣም ዘመናዊ ቴክኖሎጂ ተጠቅመው በጣም ኔትወርክ ዘርግተው አሁን በተለይ ቴክኖሎጂው ለነሱ በጣም እንትን ሆነ። ያንን የሚመጥን እንደውም አልፈን ነበር መሄድ የለንም። ያም ሆኖ እንዳለ ሆኖ ግን አንድ ላይ ይሄ አንድ ተቋም ሆኖ ወይም ደግሞ የተለያየ ኃላፊነት ተሰጥቶት በአንድ እንትን ስር የሚመራ ተቋም አይደለም። አሁን እንዳልከው በፓርላማ ተጠሪ በነበርን ጊዜ እንግዲህ ዋና እንትኑ ምንድን ነው? ለአስፈጻሚ ከሆነ አስፈጻሚውን መልሰህ እንትን ስለምትለው Power እንትን ይላል ነበር ያን የነበረው እንትን። ያ ደግሞ የራሱ ችግር ነበረው። በፓርላማ ደረጃ የጠበቅነውን ያክል እንትን አልነበረም። የጠበቀውን ያህል ተቋሙ እንትን አለ። አሁን ደግሞ ወደ PM መጣ። እንግዲህ ገና አጭር ጊዜ ነው። ገና ምንም ነገር እስካሁን እንትን አላየንም። ግን ያው ተስፋ እናደርጋለን። እኔ ከለውጡ አሁን የምጠብቀው እነኚህ ተቋማት በደንብ በተረጋጋ ሁኔታ ተጠንተው አዲስ የሆነ ነገር ተፈጥሮ ይህንን ሙስና በጋራ በተጠናከረ ሁኔታ መታገልና ማስቆም ከተቻለ አሁንም እርግጠኛ ሆኜ የምናገረው በዚህ ሁኔታ ከቀጠል አደጋ ውስጥ እንዳለን ነው የሚሰማኝ።
የተቋማቱ ነጻነት በተለይ ደግሞ አሁን ክስ ባለስልጣናት ላይ ሊሆን ይችላል፣ ተቋማት ላይ ሊሆን ይችላል። ክስ መስርቶ ወደ ሕግ እንዲሄድ ከማድረግ አንጻር ምን ያህል ተቋማቱ ነጻ ናቸው? እንዲሁም ሌሎች የ political ጫናዎች እንደው እንደ ሀገር እንዴት ነው የሚታዩት እንደሱ አይነት ነገሮች?
ያሉ ነገሮችን ቅድም ሲቀመጥ እንደነበረው ከአቅም ከተለያየ ነገር ያሉ gap ኦች እንዳሉ ሁነው እንደ አጠቃላይ ግን በነፃነት ነው ስራውን ፖሊስ የሚሰራው። ተናቦ ውጤት ላይ የመድረሱ ሁኔታ ክፍተቶች አሉ። ምን ደረጃ ማለት ፖሊስ ውጤቱን እስከ መጨረሻው ድረስ ገፍቶ የሚሄድ እና ካሉ ተቋማት ጋር ተናቦ ከሳሽ አቃቢ ሕግ ነው፣ ፍርድ ቤቶች ጋር ያሉ እስከ መጨረሻው መሄዱ አካባቢ ክፍተት ሊኖር ይችላል። ከዛ ውጭ ግን ፖሊስ በነፃነት ነው ስራው የሚሰራው። ፖሊስ እንደ ፖሊስ ደግሞ በነፃነት ስራውን ካልሰራ ያው እንደ ሀገርም አስቸጋሪ ስለሚሆን እዛ አካባቢ በነፃነት ፖሊስ ስራውን በነፃነት ነው የሚሰራው።
ሌሎች challenge ኦችም ካሉ እዛ ላይ የምናነሳቸው ምናልባት እንደ ፖሊስ ቀደም ሲል የተነሳው ነገር አለ። አሁን የሙስና ወንጀሎችም በጣም ዘመናዊ የመሆን ከምናስባቸው ነገሮች ከፍ ያሉ ነገሮች ይሰራሉ እና በዛ ደረጃ የእናንተ አቅም ምን ደረጃ ላይ ነው ያለው ማለት ይቻላል?
አሁን እንደ ፖሊስ ብቻ ወይም ደግሞ የሚመረምረው አካል ብቻ ሳይሆን እንደ አጠቃላይ ያሉ የመንግስት መዋቅርን በላቸው በግል ደረጃ ያሉ ተቋማት ክፍተትም ለምርመራው አንድ ተግዳሮት ወይም ተጽዕኖ ነው። ለምሳሌ ከሰነድ ጋር ተያይዞ ያሉ ክፍተቶች ለሙስና መነሻ ናቸው። እዛ አካባቢ ያሉ ተቋማት በአግባቡ systematically በሆነ መልኩ ቅድም ስጠቅሰው እንደነበረው መታወቂያ ራሱ international ID ን በለው አጠቃላይ ያለውን ነገር ተቋማት ስራቸውን በአግባቡ ከመስራት አንጻር፣ ማስረጃዎችን በተገቢ ሁኔታ document አድርጎ ከማስቀመጥ አንጻር፣ እንደዚሁ ደግሞ የሚያወጧቸው መመሪያዎች ለእነኛ መመሪያዎች ተገዢ ሆኖ ከመስራት አንጻር ያሉ ክፍተቶች አሉ። እነኛ የምርመራው አንድ ተግዳሮት ናቸው። ከዛ ውጭ ግን ባለ ነገር በሳይበር ደረጃ ምን በለው በተለያዩ አሉ ተቋማት በፌዴራል ደረጃ የተቋቋሙ ከእነሱ ጋር ተናበን ስለሆነ ስራዎች የምንሰራው። በ forensic ም ራሱ ፖሊስ የራሱ ተቋም ነው። ከዚህ ከዚህ አንጻር የነኛ ወይም ደግሞ external factor ኡ ነው more ለምርመራው ውጤታማ እንዲሆንና እንዳይሆን የሚያደርገው። ከዛ አካባቢ ያለው ነገር ካልሆነ በስተቀር more ከአቅም በላይ የሆነ ወይም ደግሞ ከሀገሪቱ አቅም በላይ የሆነ ሙስና አለ ወይም ደግሞ እየተፈጸመ ነው ማለት አንችልም። አቅሙ የሚመነጨው እንዳልኩት የመንግስት ተቋማት በአግባቡ ተደራጅተው በአግባቡ ደግሞ ለቆሙለት ዓላማ ከመስራት አንጻር የሚታዩ ክፍተቶች ናቸው።
ወደ ፍትህ ስርዓቱ ተመሳሳይ ጥያቄ ላንሳና እንደው መረጃ ከተደራጀና ለክስ የሚያበቁ ነገሮች ሲኖሩ በምን ያህል ደረጃ ከፖለቲካም ይሁን ከሌሎች ጫናዎች ነፃ ሆኖ ውሳኔዎችን የመወሰን፣ ሰዎች ወደ ተጠያቂነት እንዲመጡ የማድረግ እንደሱ አይነት ነገሮች እንደ ሀገር የት ጋር ያለ ነው ማለት ይቻላል?
የተቋማት ነጻነት ጉዳይ አንጻራዊ ነው። የጸረ ሙስናንም እና አሁን ያለውን አደረጃጀት ብትመለከተው የተለያየ ምስል ታገኝ ትችላለህ። ግን ነጻነት ስንል ከሁለት ነገር አንጻር ነው። External ተጽዕኖች ሊኖሩ ይችላሉ። ከተቋሙ ውጭ ያሉ አካላት ከመንግስት ኃላፊዎች ሊሆን ይችላል። ከተለያዩ ከሶስተኛ ወገኖች የሚመጣ ጫና አለ። ከራስ ደግሞ ከተቋምህ ቢሮክራሲ ውስጥ የሚመነጩ ጫናዎች አሉ። ከዛ አንጻር ስንመለከተው ለምሳሌ በፊት ጸረ ሙስና በነበረ ጊዜ specialized agency ከመሆኑ አንጻር የ bureaucratic channel ኡ በጣም ጠባብ ነው፣ አጭር ነው። ምርመራውም ክሱም እዛ ስለሆነ ማለት ነው። ስለዚህ በውስጥ ሊኖረው የሚችለው ጫና በጣም አነስተኛ ሊሆን ይችላል በአንጻራዊነት ስትመለከተው። አሁን ወደ አደረጃጀት ደግሞ ስትመጣ ፖሊስ የራሱ አደረጃጀት አለው፣ ከኃላፊዎቹ ጀምሮ እስከታች ምርመራ ድረስ። አቃቤ ሕግም ጋር ስትመጣ ከሚኒስቴሩ ጀምሮ እስከታች አቃቤ ሕጉ ድረስ ሰፊ ቻናል አለ። ስለዚህ በተቋሙ ውስጥ ራሱ ባሉ official ኦች ሊኖር የሚችለው pressure እዚህ ላይ ሊጨምር ይችላል። በአንጻሩ ስትመለከተው external pressure ን በምትመለከትበት ጊዜ ደግሞ ተቋማቶቹ የተለያዩ ከመሆናቸው አንጻር ምርመራ ላይ pressure ቢኖር በክስ ክሱ የሚሰራው አካል ሊቋቋመው ይችላል።
እዚህ ጋር የሚፈጠር abuse ካለ እዛ ጋር check and balance የተደረገ ሊሰራ የሚችልበት አግባብ አለ። ስለዚህም አንጻራዊ ነው። ዞሮ ዞሮ ግን ሙስና ወንጀሎች ብዙ ጊዜ የሚፈጸሙት አቅም ባላቸው ሰዎች፣ ግለሰቦችም ቢሆኑ አቅም ያላቸው ሀብታሞች ናቸው። መንግስት ውስጥ ያሉ ሰዎች ደግሞ በመንግስት ስልጣን እርከን ላይ ያሉ ሰዎች ከመሆናቸው አንጻር በባህሪው ሙስና ወንጀል ብዙ pressure የሚበዛበት ነው። ያን ከመቋቋም አንጻር ቅድም እንዳልኩት ይሄ በ check and balance ነው ሊታለፍ የሚችለው። ምርመራውን የሚሰራው አካል ሌላ ከሆነ፣ ክሱን የሚያቀርበው አካል ሌላ ከሆነ፣ እንዲሁም ደግሞ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽንም በመከላከል ረገድ የራሱ role ስላለው እነዚህን ሁሉ ተቋማት በአንድ ጊዜ pressurize ማድረግ ወይም abuse ለማድረግ ትንሽ አስቸጋሪ ነው የሚሆነው። Pressure ኡ የለም ተጽዕኖ የለም ማለት ሳይሆን በአንጻራዊነት ይሄ የተሻለ ነው የሚል ነው። ሌላው specialized በሆነ ቁጥር ለምሳሌ ከዚያ በፊት ራሱን ችሎ ክስና ምርመራ ይሰራ የነበረው ጸረ ሙስና ብቻ አልነበረም። ገቢዎች ነበረ፣ ሸማቾች ነበረ። ስለዚህ ገቢዎች እንደ ገቢ ሰብሳቢ አካል ራሱ ባለ ጉዳይ ስለሆነ ራሱ ከሳሽ፣ ራሱ መርማሪ፣ አንዳንዴ ራሱ ምስክር ሆኖ ሊቀርብ ይችላል። ጸረ ሙስናም ለዚህ አካል የተቋቋመ አካል ስለሆነ check and balance በሌለበት ሁኔታ ራሱ መርማሪ፣ ራሱ ከሳሽ የሚሆንበት ሁኔታ አለ። ነገር ግን የምርመራና የክስ ስራ ራሱን የቻለ ዲሲፕሊን ያለው፣ ራሱን የቻለ ስነስርዓት ያለው ስራ ነው። ምንድነው የሚባለው? እንዲያውም በህግ ቋንቋ አቃቢ ሕግ quasi judicial power አለው ወይም ከፍርድ ቤት መለስ ፍርድ የመስጠት ስልጣን አለው ማለት ነው። ስለዚህ ፖሊስ የመረመረውን መዝገብ አይ ይሄ በዚህ በዚህ ምክንያት ከህግ አንጻር አያስከስስም ብሎ ሰውን ነጻ ሊያሰናብት ይችላል። በአንጻሩ ደግሞ የቀረበው ማስረጃ በቂ በቂ ነው ብሎ ክስ ሊመሰርት ይችላል ማለት ነው። ስለዚህ በዚህ መልኩ check and balance ስለሚደረግ በአንጻራዊነት ይሄኛው አደረጃጀት ከተጽዕኖ አንጻር ከታየ የተሻለ ነው ማለት ይቻላል። ተጽዕኖ የለም ማለት ባይቻልም ማለት ነው።
እንግዲህ በዚህ ወደ ማጠቃለያ ሀሳቦችም እንድንመጣ ምናልባት ቀደም ሲል መግቢያ ላይ በተወሰነ ደረጃ የነካካናቸው ነገሮች አሉ። የጥቆማዎች እንዴት ነው የሚመጡት? ከመጡ በኋላ ወደ ፖሊስ እንዴት ይሄዳሉ? ከዛ ወደ ፍትህ አካላት ይህንን ነገር ውጤታማ ከማድረግ አንጻር እንደው በቀጣይ እነዚህ እነዚህ ነገሮች ብናደርግ የተሻለ ውጤት ማምጣት ይቻላል የሚባል ነገር ካለ፣ በተጨባጭ ደግሞ የሰራችሁ ያላችሁትም ስራ ካለ እሱን ጥቀስና የማጠቃለያ ሀሳቦች ይሰጣል።
የሙስና ወንጀል ጥቆማዎችም እንደዚሁ digitalize እንዲደረጉ፣ ሌሎች የማስተማር የመከላከል ስራዎችም እንደዛው ጥሩ እንትን ላይ እንዲገቡ እየተሰራ ነው ያለው። ሌላው አሁን እየሰራ ነው ያለ ነው የአስቸኳይ ሙስና መከላከል፣ እሱ ትልቅ ስራ ነው። አሁን እንደኛ እንደ ኮሚሽን በጣም ትልቅ ስራ እየሰራ እኔ ራሱ አሁን ከቅርብ ጊዜ ወዲህ 3-4 ቦታ ነበርኩኝ። እነኚህ በጣም grand የሆኑ corruption ኖችን በጣም በቢሊዮኖች ሊፈጸሙ process ላይ ያሉትን የባለፈው ዓመት 1236 በተለይ ለኮሚሽኑ ትልቅ ነገር ሰጥቶ ነው ያለፈው። በተለይ የአስቸኳይ ጥናትን፣ የስነ ምግባር መከታተያ ክፍሎችን ከዚህ ቀደም ለየተቋማት ኃላፊዎች ነበሩ። ትልቁ challenge እሱ ነበር። አንደኛው እሱ ነው። ሁለተኛ ደግሞ የአስቸኳይ ሙስና መከላከል ስራ ሄደን ማስቆም አንችልም ነበር። ሄደን እናጠናለን፣ ለምነን ባካችሁ ነበር የምንለው። አሁን ግን አዋጁ ጠንካራ የሆነ power ሰጥቶናል።
ስልጣን
አንደኛ የስነ ምግባር መከታተያ ክፍሎች በሙሉ overall ያሉ እንትኖች ላይ ሀገሪቱ ፌዴራል ተቋማት ላይ ያሉ ተጠሪነታቸው ለኛው ነው። እኛንን የምንቀጥራቸው፣ እኛንን የምናዛውራቸው፣ እኛንን ምደባ የምንሰጣቸው ሁሉ ነገር እኛ ተጠሪነታቸው ለኛ ነው። ስለዚህ independence ኣቸው እንትን ስላለ አሁን ጥሩ መሰረት ተጥሏል ማለት ነው። ሁለተኛ አስቸኳይ መከላከል ስራ ነው። አስቸኳይ መከላከል ስራ any ቦታ ሄደን አቁሙ ብለን በደብዳቤ እናስቆማለን። አሁን ከዚህ ቀደም አንችልም ነበር። በዚህ በአዋጅ 1236 ነው ይሄ ስልጣን የተሰጠን። ማንኛውንም አይነት ጥቆማ ሲደርሰን ሄደን ይሄን ነገር እንድታቆሙ በአስቸኳይ ብለን በደብዳቤ ሰጥተን እናስቆማለን። አስቆመን ከዛ ገብተን almost የምርመራ ስራ ነው። እዛ ገብተን አይተን ምን ብለን በቃ መቆም አለበት፣ መሰረዝ አለበት ወይ መቀጠል አለበት የሚል ውሳኔ እንወስናለን። ይሄም ጥሩ ነው። ይሄ እንግዲህ ከምን ጋር ይያዛል? ከጥቆማ ጋር ይያዛል። ጥቆማዎች በጣም ይመጣሉ። ከዛ ውስጥ screen እናደርጋለን። Screen እናደርግና በስነ ምግባር መኮንኖች የሚጠኑ አስቸኳይ ጥናቶች ካሉ ቀለል ያሉ ተቋም ውስጥ የተወሰነ በእነሱ አቅም የሚጠኑ ካሉ ለእነሱ እንሰጣቸዋለን። ከእነሱ አቅም በላይ ሆኖ ግን ትልቅ ከፍተኛ እንትን ያለውን እኛ ባለሙያዎች ቀጥታ ወርደን እንትን አስቸኳይ ሙስና መከላከል ጥናት እናደርጋለን። ሌላውን እናጣራና ለፖሊስ እንሰጣለን። ለሰብአዊ መብት ኮሚሽን የሚሄድም ብዙ ስለሆኑ ማለት ነው የሚመጡ ጥቆማዎች። ስለዚህ አሁን ባለው ሁኔታ ይሄ አሁን የተጀመረው ነገር ጥሩ ነው። እንግዲህ አሁን ኮሚሽኑ ገና በአዲስ አደረጃጀት ላይ ስላለ አሁን ያለው ነገር ተስፋ የሚሰጥ ነው። አዋጁም ተሻሽሏል።
የስነ ምግባር መከታተያ ክፍሎች already base አለ ማለት ነው በየተቋሙ። ከዚህ ቀደም ትልቁ challenge የነበረው ማለት ነው እዛ ተሸማቀው ነው የሚኖሩት። ምክንያቱም ባለስልጣኑን እንትን እያሉ እንትን ማለታቸው ነው። አሁን ይሄ ትልቅ power ሰጥቷቸዋል። Still አሁንም ቻሌንጁ እንዳለ ሆኖ ማለት ነው። እነኚህ ተቋማት ደግሞ በጣም ተጠናክረው አንድ ላይ integrate ሆኖ ከሄዱ የተሻለ ይሆናል የሚል ነገር ነው ያለኝ። ከዛ ባለፈ ግን አሁን ባለው አካሄድ ከሄድን በጣም አደጋ ውስጥ ነን። ከፍርድ ቤት ውጭ ያለው part ኡ በጣም ተጠናክሮ ካልተሰራ ከባድ ነገር ስለሚሆን ይሄን ነገር አጠናክሮ መቀጠል የተሻለ ይሆናል። ወደ ቴክኖሎጂ digitalize ማድረግ፣ በተለይ ቴክኖሎጂ፣ አሁን ሙሰኞች በቴክኖሎጂ ነው እየበለጡ ነው ያሉና ይሄ ቢሆን ጥሩ ነገር ይሆናል ብዬ የሚል ሀሳብ አለኝ።
እሺ፣ ወደ ኢንስፔክተር ልምጣና እንግዲህ ተቋማቱ እንደተባለው የተነሱም challenge ኦች አሉ። እነዚህን challenge ኦች የሙስናው ተግባር ከጊዜ ወደ ጊዜ እየተለዋወጠ እየጨመረም እየመጣ ነው የሚል መግቢያችን ላይ ስላነሳን እንደው እንዴት ነው ተቋማቶቻችንን አጠናክረን እዚህ ካሉ የፍትህ የጸረ ሙስና ኮሚሽን ጋር ተቀናጅተን እንዴት ነው ውጤታማ መሆን የምንችለው? ምናልባት እንደ ክፍተት ከተነሱ ነገሮች አንጻር እንደው ይሄን ነገር ብናደርግ ውጤታማ መሆን እንችላለን የሚሉት ካለ የማጠቃለያ ሀሳብ ልስጡ።
ተቋማት ላይ ስራቸውን በምን አግባብ መስራት አለባቸው፣ digitalize ከማድረግ አንጻር እንደኚህ ለሚያወጡት መመሪያ ያን መመሪያ ተግባራዊ ከማድረግ አንጻር ከዛ አንጻር more awareness የመፍጠሩን ሂደት አጠናክረው ቢቀጥሉ ተገቢ ነው እላለሁ። እንደ ፖሊስ ደግሞ ፖሊስ አሁን በአደረጃጀትም በምንም የሚታይ ክፍተት ባይኖርም more ልክ አሁን እየተደረገ እንዳለው በተለይ ውጤታማ የሆኑ አስተማሪ የሆኑ case ኦችን አፋጣኝ የሆነ ምላሽ እንዲያገኙና ወደ ውሳኔ እንዲሄዱ ከማድረግ አንጻር አዎ ትምህርት
የማሳወቅም ነገር አሁን ለማህበረሰቡ ቅድም ማነሳዋለሁ ብዬ የውሳኔ የተወሰነባቸው እንደዚህ መፍትሄ ያገኙትን ማህበረሰቡ እንዲያውቀው ማድረግ ላይ ክፍተቶች አሉ የሚል ነገር ይነሳል።
አዎ እዛ አካባቢ ያው more ስራዎች ጋር ያሉ በስራ ስለምናሳልፍ እዛ አካባቢ ውጤት ስለሆነ የሚፈለገው የማስተማር ስራው እንደዚሁ ደግሞ awareness የመፍጠር ስራውንም የተሰሩ ስራዎችንም እንደ ማስተማሪያ ወስዶ ለህብረተሰቡ ከማሳወቅ አንጻር ውጤቱ ምን ደረጃ እንዳለም ራሱ እንደ ተቋምም ተቋሙ ምን እየሰራ እንደሆነ ለህብረተሰቡ open በማድረግ ያሉ ነገሮችን ህብረተሰቡ ደግሞ ያለምንም ወደኋላ ሳይሸማቀቅ ያሉ ነገሮችን አጠቃላይ ውጤቱን እስከማየት ድረስ አጋዥ እንዲሆን። አሁን ጥቆማዎች የሚቀርቡበት መንገድ በአብዛኛው በሚፈጠሩ awareness ኦች አይደለም። ምንድነው ተቋማት አካባቢ የሚፈጠሩ መልካም አስተዳደር ችግሮች አሉ። እነኛን ነው መሰረት አድርጎ ሲከታተላቸው የነበሩ case ኦችን እየያዙ ነው አብዛኛው ከመስሪያ ቤት አካባቢ የሚመጡትና more ህብረተሰቡ የሚያውቀውን ነገር ለፖሊስ ግብአት እንዲሰጥ፣ ለሚመለከተው አካል ግብአት እንዲሰጥ awareness ከመፍጠር አንጻር መሰራት አለበት እላለሁ። ከዛ ውጭ ከአቃቢ ህግ ጋር ያለውን እነኚህ የመጓተት ወይም ደግሞ ተናቦ ቶሎ ውጤት ከመስጠት አንጻርም የሚታዩ አንዳንድ ክፍተቶች አሉ። እነሱንም በጋራ ሆነን ያው የዘገየ ፍትህ ምንድን እንደተነፈገ ይቆጠራል ነውና እዛ አካባቢ ያሉ ክፍተቶችን ከመድፈን አንጻር ካልሆነ በስተቀር አሁን ያለው አወቃቀርም ጥሩ ነው። More የሰው ኃይል በየጊዜው እየሰለጠነ ነው። እየተለየ ቅድም እንዳልኩት ቅድሚያ መስጠት ያለበት እየተሰጠ እየተሰራ ነው። ስለዚህ እነኛን ክፍተቶችን ከሞላን ጥሩ የሆነ ነገር መስራት ይቻላል። ለሀገርም ለሕዝብም አስተማሪ የሆኑ ነገሮችን መስራት ይቻላል ማለት ነው።
እሺ፣ አቶ ሱራፌል እንግዲህ ጥቆማዎች ብዙ ይመጣሉ ብለን መግቢያችን ላይም ስላነሳን እነዚህ ጥቆማዎች ደግሞ መባከን የለባቸው፣ ማህበረሰቡም ውጤቱን አይቶ እንደ ውሳኔ ተወስኖ ተጠያቂ መሆን ያለባቸው ሰዎች ተጠያቂ ሲሆኑ ሌሎችንም ለማስጠየቅ እንደው ይነሳሳልና ከዛ አንጻር እንደው በተቋማት መካከል የተለያዩ ቦታዎች የመሆን ወይም ደግሞ ኔትወርኮች ሲበዙ መሀል ላይ ጥቆማዎችም የመባከን እንደሱ አይነት ነገሮች ሊኖሩ ይችላሉ ብዬ ስለማሰብ እንደው ምንድነው የሚጠበቀው? ምንስ ነው ማድረግ ያለብን? ከተነሱ ችግሮች አንጻርስ ምንድነው መፍትሄዎቻቸው?
የመንግስት commitment በጣም አስፈላጊ ነው። አሁን ካለው commitment ተጨማሪ commitment ያስፈልጋል ባይ ነኝ። የመጀመሪያው ነገር ይሄ ከሆነ ሌሎቹ በዚህ አውድ ስር የሚታዩ ስለሆነ ማለት ነው። አንድ ይሄ ነው። ሁለተኛው ራሳቸው የፍትህ ተቋማት ራሳቸውን ማጽዳት አለባቸው። የሙስና ወንጀል በሌሎች ቦታ ላይ እየተፈጸመ ራሱ የፍትህ ስርዓቱ ነፃ የሆነበት ሁኔታ አይደለም ያለ ነው። እዚህም እዛም በፖሊስም በአቃቤ ሕግም በፍርድ ቤት ጭምር የሚስተዋሉ የስነ ምግባር ችግሮች አሉ። ያን ከመከላከል አንጻር በዚህ በ9 ወር ውስጥ የፍትህ ሴክተር ሙስናን እንደ አንድ priority ወስደን እንስራ ብለን ከፍርድ ቤት ዳኞችን መርምረን እየከሰስንበት መዝገብ አለን። ከፖሊስ በተለይ የአስቸኳይ ጊዜ አዋጅን ተገን በማድረግ ያልተገባ ጥቅም ሲቀበሉ እጅ ከፍንጅ የተያዙም በምርመራም ደርሰንባቸው የተከሰሱ የፖሊስ አባላት አሉ። ከኛም ከአቃቢ ሕግም የፍትህ ሚኒስቴር ባለሙያዎች ሆነው እጅ ከፍንጅ ጉቦም ሲቀበሉ መርምረንም ይዘን ክስ ያቀረብንባቸውም በምርመራ ሂደትም ላይ ያሉ ጉዳዮች አሉ። ስለዚህ ራስን ከማጽዳት ይጀምራል ነው። ከዛ ወደ ወንጀል መከላከሉ ስንመጣ ግን ዘርፈ ብዙ ስራዎች መሰራት አለባቸው። የመጀመሪያው ጥቆማ ነው። ጥቆማን በተመለከተ ቅድም እንደተባለው dispersed ነው። እዛም እዚህም ጥቆማ ይቀርባል። እሱ በአንድ በኩል accessibility መኖሩ ጥሩ ሆኖ ነገር ግን እዛን integrated አድርጎ መባከን እንዳይኖር ሚስጢር መጠበቅ ስላለበት centralized የሆነ ዘመናዊ የሆነ ጥቆማ መር ሳይሆን ራሱ የፍትህ አካሉ ከተለያዩ የመረጃ ምንጮች የሚያገኛቸውን መረጃዎች መሰረት አድርጎ የሙስና ምርመራም የሚከናወንበት ክስ የሚመሰረትበት ስርዓት መገንባት አለበት ነው።
የመባከንም ነገር ሊኖር ይችላል።
ይሄን ከማድረግ አንጻር በዚህ በ9 ወር ለምሳሌ የ2012ን የፌዴራል ዋና ኦዲተር ኦዲት ግኝቶችን መሰረት አድርገን ብዙ ስራዎች እየሰራን ነው። ወደ 700 ሚሊዮን ብር የሚጠጉ የኦዲት ጉድለቶችን እና በኦዲቱ የታዩ ምዝበራዎች ለመንግስት ገቢ እንዲደረጉ የእርምት እርምጃ እንዲወሰዱ ለተለያዩ ተቋማት በደብዳቤ ያሳውቀናል። ከዚህ አልፎ ደግሞ የወንጀል ምርመራና ክስ የሚቀርብባቸውንም ጉዳዮች እየለየን ነው። ስለዚህ የጥቆማ base ኣችንን የማስፋት ዘመናዊነቱንም መጨመር ያስፈልጋል። ሌላው ቅንጅታዊ አሰራር ነው። ቅንጅታዊ አሰራር በፖሊስ፣ በአቃቢ ሕግ እና በጸረ ሙስና በኩል ያለው ቅንጅታዊ አሰራር ጥቆማ ላይ ብቻ ሳይሆን አጠቃላይ ከጥቆማ ጀምሮ እስከ ፍርድ አፈጻጸም ድረስ ያሉ ጉዳዮችን በቅንጅት መስራት ይፈልጋል። በቅንጅት መስራት ይፈልጋል ሲባል በተቋማቱ ኃላፊዎች መልካም ፈቃድ ላይ የተመሰረተ ሳይሆን በሕግና በመመሪያ ሊገነባ ይገባዋል። ስለዚህ ይሄ የሚሰራበት የሕግ ማዕቀፍ ሊዘጋጅ ይገባል። ለምሳሌ ከጸረ ሙስና ጋር በ MOU ነው እስካሁን እየሰራን ያለ ነው።
ልክ ነው፣
ያንን ግን ወደ ተቋማዊ አደረጃጀት ከፍ ልናደርገው ይገባል ማለት ነው። እንደምሳሌ ሌላው በጥቆማ ረገድ ጥቆማ የሚያቀርቡ ብዙ ሰዎች አሉ።
ልክ ነው።
እነዚህ ጥቆማ የሚያቀርቡ ሰዎች ከለላ ያስፈልጋቸዋል። ያቀረቡት ጥቆማ እውነተኝነቱ ከተረጋገጠ በኋላ ባቀረቡት ጥቆማ ደግሞ በእርግጥም ጥቃት እየደረሰባቸው መሆኑን ካረጋገጥን ለእነዚህ ሰዎች ከለላ የመስጠት ሕጋዊ ግዴታ ስላለብን ያንን የመስራት ስራ መሰራት አለበት። ሌላው ትልቁ ነገር የሙስና ወንጀል በዋናነት ባህሪው ጥቅምን ማግኘት ነው። ሰዎች ጥቅም ሲያገኙ የመንግስትና የሕዝብ ደግሞ ጥቅም ይጎዳል። ስለዚህ እነዚህን ሰዎች ተከታትሎ መርምሮ ማሰር ብቻውን ግብ ሊሆን አይችልም። የተመዘበረውን ሀብት የተገኘውን ጥቅም ማስመለስ መቻል አለብን። ይሄን ከማድረግ አንጻር በጣም ብዙ ንብረቶች አሳግደናል። ከ2012 ዓ.ም. ወደዚህ ያለውን ብንመለከት በቢሊዮን የሚቆጠር ወደ 6 ቢሊዮን የሚጠጋ ሀብት መሬት ሊሆን ይችላል፣ ህንፃዎች፣ መኪኖች፣ በባንክ የተቀመጡ ገንዘቦች፣ ሼሮች፣ እነዚህ ሁሉ ታግደዋል። ከዚህ ውስጥ ወደ 200 በላይ ገንዘብ በዚህ በ9 ወር ውስጥ አስወስነን። በዚህ ረገድ ሁለት ችግሮች አሉ። የመጀመሪያው እነዚህ የታገዱ ሀብቶችን በአግባቡ ማስተዳደር ያስፈልጋል። በአግባቡ manage ካልተደረጉ መጨረሻ ላይ ሄዶ ሄዶ ይወረሱ በሚባልበት ደረጃ ላይ ጥቅም አልባ ሆነው ሊገኙ ይችላሉ። ስለዚህ በተለይ ድርጅቶችን፣ ህንፃዎችን የማስተዳደር ጉዳይ የህግ ማዕቀፍም ይፈልጋል። አሁን ባለው ሁኔታ ብዙ ሀብቶችን በተወሰነ መልኩ እንዲያስተዳድሩ ለተለያዩ የመንግስት ተቋማት ኃላፊነት ተሰጥቷል። ነገር ግን በሌሎች ሀገሮች እንዳለው experience ይህንን የማስተዳደር ሙያ ራሱን የቻለ እውቀት ስለሚፈልግ እንዲህ አይነት ተቋማትን መገንባት ያስፈልጋል። በህግ ረገድም ያሉ ክፍተቶችን ሄዶ ሄዶ ፍርድን ጠብቆ ከማስወሰን በዘለለ non conviction based asset recovery የሚባል concept አለ። ከፍርድ መለስ የፍትህ ተቋማት የተመዘበሩ ሀብቶችን የሚያስመልሱባቸውን መንገዶች ማየት የህግ ማዕቀፍ መቅረጽ ያስፈልጋል። የሰው ኃይል ማደራጀት ያስፈልጋል። የሰው ኃይል ስንል በብዛት ብቻ ሳይሆን በጥራት ጭምር በሙስና ምርመራ ላይ የሚመደቡ መርማሪዎች፣ የሚመደቡ አቃቢ ህጎች ወይ የህግ ባለሙያ ናቸው ወይ ፖሊሶች ናቸው። ግን ሙስና በባህሪው ልዩ ወንጀል ነው ካልን ልዩ ምርመራ ቴክኒክ ይፈልጋል። ልዩ የክስ አቀራረብ ስርዓትም ህግም ስላለው እሱን ማወቅ ይፈልጋል። ስለዚህ እዚህ ጋር የሚመደቡ ባለሙያዎች special training የሚያገኙበት፣ እዛ ጋር የሚመደቡ ሰዎችም በተለየ requirement የሚመደቡበትን ስርዓት ማስቀመጥ ያስፈልጋል። ማዘመን ያስፈልጋል ስራውን በሎጂስቲክም በቴክኖሎጂም ማለት ነው። በመጨረሻው የፍርድን በተመለከተ ነው። አብዛኞቹ ችግሮች ቅድም እንደተባለው እኛ ብዙ ጊዜ ሪፖርት የምናደርገው ክሶችን ነው። ለምን? ምርመራና ክስ በፍጥነት ስለምንሰራ ማለት ነው። የፍርድ ሂደት ግን ብዙ ጊዜ ይጓተታል ብዙ ጊዜ እና ስለዚህ የሙስና ችሎቶችን ማብዛት፣ ፍርድ የሚሰጥበትን ጊዜ እንዲሁ ማሳጠር ያስፈልጋል። የሚሰጡ ፍርዶችም ማሳወቅ ያስፈልጋል ብቻ ሳይሆን ፍርድ ቤቶች የሚሰጧቸው ፍርዶች በተቻለ መጠን የሙስናን የማያበረታቱ እንዲሆኑ ጥረት መደረግ አለበት።
ማሳወቅ ያስፈልጋል።
ስለዚህ በእነዚህ ጉዳዮች ላይ ሰፊ ለውጥ መከናወን አለበት የሚል ሀሳብ ነው ያለኝ።
እሺ፣ በጣም ነው የምናመሰግነው ሶስታችሁ እንግዶቻችን እዚህ ተገኝታችሁ ሰፋ ያለ ማብራሪያ ስለሰጣችሁን በተመልካቾቻችን ስም ከልብ እናመሰግናለን። እንግዲህ ቀደም ሲል እንዳልነው የሙስና ወንጀሎች ምርመራና ክስ ሂደት እንዲሁም ያጋጠሙ ያሉ ችግሮችስ ምንድን ናቸው የሚለውን ነበር በሰፊው ያነሳ ነው። ከልብ እናመሰግናለን። ተመልካቾቻችን የስነ ምግባር ፕሮግራማችን ቀደም ሲል እንደተከታተላችሁት በርካታ ጉዳዮችን ሲያነሳ ቆይቷል። ታሪኩ ታዬ ፕሮግራሙን እየመራው ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አድርጌያለሁ። ስለነበረን ቆይታ በድጋሚ እናመሰግናለን። ጤና ይስጥልኝ።